ቱሩንጎ ገላጋይ ትባላለች። እዚህ የመጣንበት ምክንያት አንደኛ ባለቤቴ ከተጋባን በኋላ የ4 ወር ነፍሰ ጡር ሆና ነበረች። ልክ 4 ወር እንደደረሰች ሆስፒታል አመማትና ሆስፒታል ሄደን ሜርጆ የወረዳ 1 ጤና ጣቢያ ማለት ነው። እዛ ስንሄድ ከዚህ በላይ መውለድ አትችልም። ያ ማለት ደግሞ ኦፕራሲዮን ይደረግና ህፃኑ ይትረፍ፣ እናትየው ትትረፍ፣ ህፃኑ ይሞታል ተባለን። ከዛ በኋላ በጣም ተቸግረን ነበር። በጣም በጣም ለቅሶ ላይ ነበረን። ደም ማነስ አለ፣ ብዙ ደም ወጣ ምናምን። ከዛ በኋላ ያ ነገር fail ተደረገ። ከዛም በኋላ በቃ በብዙ ለቅሶ በብዙ ሀዘን ቆየን። ከዛም የእግዚአብሔር ሰው ነቢይ ኤርሚያስ እዚህ ስጸልይ ነበር። እኔ ስራ ነበር። ስራ እያለው እዚህ መጣች እሷ። እዛ ጥግ ላይ ነበር፣ በካራባት ስጸልይ ነበር። ስራ ላይ ያለው ደወለችልኝ። መሽቷል፣ ና ና ውሰድ ወደ ቤት ስትለኝ እሺ ብዬ ስመጣ እዛ ጥግ ላይ እየጸለየ ነው። እግዚአብሔር ይመስገን። ከዛ በኋላ ማለት አላረዝም፣ የሆነ ነገር ብዙ ነው፣ አላረዝም። ከዛም በኋላ እሷም አረገዘች፣ ጸነሰች። እግዚአብሔር ይመስገን ይኸው ሕፃን ልጅ አሳቅፎን እግዚአብሔር ይኸው ከእግዚአብሔር ጉባኤ ፊት ለፊት አስቆመናል። እግዚአብሔር እናመስግኑልኝ። እውነት ማለት እንዲህ ቆሜ ሲያወራ ቀላል ነገር ሊሆን ይችላል። ቀላል ነገር ግን አልነበረም። በከባዱ እግዚአብሔር ቀላል ስለሆነ ብቻ ነው እንዲህ የምናወራ። ነገሮች ሁሉ እኛ እንደምናስብ በቃ የሆነ ቀላል ነገር አድርገን አይደለም። ሰው ሁሉ እዚህ ቆሞ ሲያወራ በቃ አይ ይሄ እኮ ቀላል ነገር ነው የማንም አይደለም። በእውነት ለመናገር እንዲህ ወልዳ እስከምትመጣ ድረስ ልክ ሐምሌ ለምን ከዛ በፊት ከማዛ በፊት ባለው ወር በፊት በ5 9 ወር ሞላትና check up ሄደች። በቃ ከ9 ወር በኋላ 15 ቀን ይጨምራል እኮ ለምን ትቸገራለህ አንተ ለምን ነው የምትጨነቀው? 10 ቀን እኮ ይጨምራል። ስራ ግባ ሲባል ስራ ገባሁት። ስራ ልክ ገብቼ ስራ ቦታ እያለሁ ደወለችልኝ። አረ ብቻ የለም ብቻሽን ለምን መጣሽ እየተባለኩ ነው ለምን ቶሎ አትመጣም አለች። ለአለቃ ገብቼ አልናገርኩና እግዚአብሔር ይመስገን እሱም ምንም አላለም። በቃ ድረስላት አለ። ልክ ስደርስ የሰማሁት ነገር ግን ሌላ ነበር። አላቅም ማለት ብዙ ሰዎች ልታውቁ ትችላላችሁ። የሽንት ውሃ ነው ምናምን የሚባል ነገር ጎላል፣ ይሄን ነገር አሰርተን አለኝ። አላውቀውም። የት ልሂድ? ሆስፒታል የሚባል ነገር ሄጄ አላቅም። ቪቫ 6 ኪሎ ጋር ቪቫ ሲሄድ ለነገ ነው አሉ። ለነገ አይደለም አሰርተና የተባልኩ ለዛሬ ነው። እባክህ በእናትህ ተባበሩን ስል 8 ሰዓት አሉ። 8 ሰዓት ጠበቅኩ። 8 ሰዓትም ላይ ዶክተር አልመጣችም። ልክ ለዘጠኝ አስር ጉዳይ ምናምን መጣች ዶክተሯ። ያን ነገር ሰጠው፣ ተሰራ። ይዤ ወደ ማጮ ጤና ጣባ ነበር። ማጮ ጤና ጣባ ስገባ ወረቀቱን ሰጠው። በቃ ከዚህ በላይ መሄድ አልችልም፣ እዚሁ ነው የምትቆዩት አሉ። ማድረግ የምችለው አንድና አንድ ለአለቃዬ ደውዬ በቃ መምጣት አልችልም ነው ደውዬ ነገርኩት። ቆየን። ከኛ በፊት ከኛ ኋላ ማለት ከኛ ኋላ የመጡ ሰዎች ብዙ ሁለት ሰው አራት ሰው ገባን አንድ ክፍል ላይ ሁለት ሰው ሁለት ሴት ወለደ። የኔ ባለቤትና የኔ ከኔ ኋላ አንድ ሁለታችን ብቻ ቀረን። ወይ እግዚአብሔር ወይ በቃ የባለፈው ነገር ልደገም ነው። እውነት አንድም ቀን አንድም ቀን አንተን እግዚአብሔር ብዬ ስምህን ከጠራው አታሳፍረኝም። የባለፈው ነገር ግን የሚደገም ከሆነ እኔም አንተን አላመልክም ሕይወቴንም አጠፋለሁ አልኩት። ልክ እንዳልኩት መሸ። ቆየን፣ ብዙ ቆየን፣ ብዙ ቆየን። 8 ሰዓት ሲሞላ አልቻልኩም። ሌሊት 8 ሰዓት ወረድኩና ከአንደኛ ፎቅ ላይ ነበርኩ። ከደረጃ ወረድኩና ደረጃ ላይ ቁጭ ብዬ መዝሙር ነው የመጣልኝ። ምን የሚል መዝሙር? አበቃለት ስባል ፈጽሞ ልረሳ ከንፈር ስመጡልኝ በዝቶብኛ በሳ ጣልቃ የገባ ነገርን ስትለዋወጠው ምርኮህን በጥፍ በብዙ ስትመልሱ ኃይልን ስታደስ ጉልበትን ስታበረታ ተባረክልኝ ምናምን ልበል ጌታ አባት ክበርልህ። እውነት እግዚአብሔር መልካም ነው። በዛ ጭንቅ ሰዓት እንዲህ አይነት መዝሙር ይመጣል ብዬ ለሰከንድም አስቤ አላቅም።
ያ መዝሙር ዘመርኩ። ልክ 9 ሰዓት ከ10 ላይ ጽዳት ነው መታ ቀሰቀሰችኝ። ከተኛውበት መታ ተነስ አባ፣ አባ ባለቤቲ ወልዳለች ተነስ ነው የተባልኩት።
አሜን።
እግዚአብሔርን አመስግኑልኝ ቅዱሳን፣ በእውነት እግዚአብሔርን አመስግኑልኝ። በሕይወቴ ይሄ ሆነ። እንዲህ እንዲህ በሆነ ማግስት ደግሞ ከክፍለ ሀገር ስልክ ተደወለልኝ። ወንድም አለኝ ከኔ ኋላ ደምቢዶሎ ዩኒቨርሲቲ የተመረቀ ወንድም አለኝ። 7 ወሩ ነው ስራ ሳያገኝ 7 ወር አለፈ። እንዴ በማዕረግ ተመርቆ ያ ከሆነማ በቃ መመረቁ ታዲያ ለምን አስፈለገ ያልኩ ብዙ አዘንኩ፣ ብዙ ተጨነቅኩ። ምክንያቱም እኔና አንድ እግዚአብሔር ነው እዚች ምድር ላይ ያለው፣ አባት የለንም እኛ ሚረዳ የለንም። 7 ወር ሙሉ እያለቀሰ አሳለፈ። እንደ እግዚአብሔር እኔን አየው እግዚአብሔርስ ለእኔ የደረስክልኝ እግዚአብሔርስ ወንድሜን አታይም እንዳልኩት ልክ ሳምንት ላይ ተደወለልኝ። ማን ነው የምደውለው? እናቴ። ምን ሆነ ነው ምን ሆነሽ ነው እናቴ ስላት ወንድሜ ዋስ ተብሏል ያለው አንተ ነህ ቶሎ ድረስ ተባልኩ። ልክ ሲሄድ የያዝኩት መታወቂያ ነው፣ መንጃ ፍቃድ ነው። መንጃ ፍቃድ ሲሰጠው እንዴ መንጃ ፍቃድ አይሆንም፣ የቀበሌ መታወቂያ የለም። የቀበሌ መታወቂያ የአዲስ አበባ ነዋሪ ነኝ፣ የአዲስ አበባ ነዋሪ መታወቂያ አለኝ ብዬ ሰጠሁት። እግዚአብሔር ይመስገን። ሌላ ሩቅ አልሄድ፣ ብዙ ነገር ተደርጓል፣ ብዙ ነገር ተብሏል እዛ ቦታም ላይ እግዚአብሔር ይመስገን። ወንድሜ ይኸው high school የ9ና የ10 ኢኮኖሚክስ መምህር ሆኖ ተመርቆ ስራ ከሚያዝያ 1 ይጀምር የሚል ደብዳቤ ከትላንት ወዳ ሐዋሳ ነበር። ከሐዋሳ ነው ዛሬ ለዚህ የመጣሁት። ቅዱሳን እግዚአብሔርን አመስግኑልኝ።
አሜን አሜን።
የእግዚአብሔር ስራ ቢባል አያልቅም፣ ጊዜ መፍጀት ነው። ምክንያቱም በእኔ አንደበት አይደለም፣ በዚህ በኮልታፋ አንደበት አይደለም፣ በማንም የእግዚአብሔር ስራ ተነግሮ አያልቅም። እኔ ይሄን ካልኩት ባለቤት የምትለውን ደግሞ ከእሷ አንደበት ብሰሙ ደስ ይለኛል። እግዚአብሔር ይባርካችሁ።
እሺ፣ በመጀመሪያ እግዚአብሔር ለዚህ ክብር ስላበቃኝ አመሰግናለሁ። እኔ ጴንጤ በጣም ነበር የምጠላው። ከዛ በጣም ነበር የምታመመው። የሚጥል ነገር ያመኛል፣ ጭንቅላቴን ያመኛል። ከዛ ጴንጤ ጓደኛ አለችኝ፣ ስራ ስሰራ ስራ ቦታ በጣም ነው የምወዳት ከእህቶቼ በላይ። እሷ ለምን church አትሄጂም፣ ለምን ዘይት አትቀቢም ትለኛለች። በቃ እሷን መከተል ጀመርኩኝ። ዘይት እቀባለሁ ስትሰጠኝ church እሄዳለሁ። ደህና እየሆንኩኝ መጣሁ። ከዛ ባላገባው ከዛ በኋላ ነፍሰ ጡር ሆኜ የ4 ወር ነፍሰ ጡር ሐኪም ቤት ቀጠሮ ነበረኝና ስሄድ ጽንሱ ስለተቋረጠ መጠረግ አለበት ሳይሆን ያሉኝ የሚስተካከል መድኃኒት ይሰጡሻል፣ ያስተካክሉልሻል፣ የምትከታተይበት ቦታ ነው የተባልኩት። የግል አሰሪ ተብዬ ላሰራ ሄጄ ማለት ነው። እኔ ደግሞ መጠረግ ማስወረድ ምናምን በጣም ነው የምጠላው ሲወራ ራሱ እና አላቅም። ሊያስተካክሉልኝ ነው ብዬ የመጀመሪያ ስለሆነ በቃ ደስ ብሎኛል። ከሰማው ገና አንድ ወሬ ነው እርጉዝ መሆኔን ሳላቅ ቆይቼ ማለት ነው 4 ወር እስኪሞላኝ። ከዛ ሊያስተካክሉልኝ ነው ብዬ እነሱ ለካ የሚጠረግ ነው ተጠረገ። እኔ አላቅም፣ ደም ሲፈሰኝ ብቻ ነው የማውቀው። ደሜ እንዳለ ወርዶ አልቋል። በቃ ባዶ ነኝ እኔ ማለት ነው። ከዛ ልትሞት ነው ምናምን ነው የምባለው። ከዛ እሱን ሁሉ ሸክም ተሸክሜ በቃ ወደዚህ መጣሁኝ። እሷ ናት ጓደኛዬ፣ Jesus TV ለምን አትሄጂም አለችኝ። ከዛ በፊት ብዙ በደንብ አልሄድም church ማለት ነው። በቃ በጣም ስለተያዝኩ ስለታመምኩኝ አይኔም አያይም፣ ደም የለኝማ። ነጭ ደም ሴል የሚባል ሄሞግሎቢን የሚባል በውስጥሽ የለም ተብያለሁ። የሚሰጡኝ መድኃኒትም በቃ አይሰራም፣ ዝም ብሎ ነው፣ ምግብም አልወስድም። ከዛ የሆነ ቀን በከረባት እየተጸለየ ሊጸለይ መውለድም አትችሉ ውጡ ወደ መድረክ ሲባል በቃ ደፍሬ ወጣሁ። ወጥቼ ተጸለየልኝ፣ ወደኩኝ።
ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ ውጣ።
ወር በኋላ ሲሄድ ነፍሰ ጡር ነሽ ተባልኩ። ከዛ በኋላ እዛው ክትትል ጀመርኩኝ። ከዛ በፊትም እዛ ጤና ጣቢያ ነበረ ነፍሰ ጡር የተባልኩ፣ ግን ክትትል ጀምሪ ሲሉኝ አይ አልከታተልም ብዬ ጥዬ ሄድኩኝ። በቃ እምነቴ ዝም ብሎ ነው ወደዚህ እያልኩ ስለነበረ ነው ሰይጣን የበላኝ በመሀል ማለት ነው። ከዛ በኋላ ግን በቃ ስታመም ለመዳን ብዬ ስመላለስ በዚሁ ተያዝኩኝ፣ ጸናው። እግዚአብሔርም ያው ልጅ ሰጠኝ፣ ወለድኩ። በቃ ባጭሩ ማለት ነው።
አሜን አሜን።
እዚህም ቢሆን እዛ ልወልድ ተኝቼ ውጭ አሰሪ የሽርት ውሃ ፈሷል፣ አንዴ ፈሷል ይለኛል፣ አንዴ አንሷል ይለኛል። አሰርቼ መጣው። በቃ አንሷል፣ ከዚሁ ማደር ነው ያለባት ተባልኩ። እዛ ተኝቼ እያለ ኦፕራሲዮን ነው የምትሆነው አሉ። ከዛ ኦፕራሲዮን ነው የምትሆኝው ተዘጋጁ፣ አንተም ጭንቅላትን አዘጋጅ እሷም አሉ። ከዛ ባለፈውም እንደዚህ ብለው ነው የበሉኝ። ጌታ ሆይ እዛ ሄጄ ነው የተጸለየልኝ ነው ያረገዝኩት። እስካሁንም የእሱን ዘይት ሆዴን እየቀባው ነው የቆየሁት። ዘይት ይዤ እየተቀባው ነው ሁሌ የምወጣው። ስወጣ ውሃም ይዤ እየሄድኩኝ ጠጣለው፣ ቀባለሁ እና እሱን ተቀብቼ ነው የወጣሁት ዛሬም ራሱ ለ checkup። ስለዚህ እዚሁ እተኛለሁ ብዬ አይደለም የመጣሁት፣ ለ checkup ነው የመጣው። ጌታ ሆይ አሳልፈህ አትሰጠኝም፣ ኦፕራሲዮንማ አልሆንም፣ እንዳትነኩኝ እሺ፣ ከአቅማችሁ በላይ ከሆነ የምጥ መርፌ ስጡኝ እንጂ እንዳትነኩኝ አልኳቸው። በቃ አምጣለሁ አልኳቸው። የሽርት ውሃሽ እኮ ፈሷል አሉኝ። እሱን አይመለከታችሁም አልኳቸው። ከዛ በኋላ በቃ በምጥ ነው የወለድኩት። ከዛ በቃ ተገረሙ።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን።
ከኋላ ከፊቴ የመጡት ሁሉ አሁን ትወልዳለች፣ እቺ ደርሳለች፣ እችኛዋ ግን የሽርት ውሃ ስለፈሰሰ በቃ አማራጭ የለም፣ ኦፕራሲዮን ነው የምትሆነው። እግዚአብሔር አሳልፈህ አትሰጠኝም፣ ከሰጠኸኝ እውነትም በቃ አትወደኝም ማለት ነው፣ ዝም ብዬ ነው ጴንጤ የሆንኩት ማለት ነው ላለው ማለት ነው። እና በቃ ምንም አልሆንኩም፣ ወለድኩ። ወልጄ ራሱ እንዳራስ አልተኛውም። ቤት ውስጥ እሰራለሁ፣ ልብስ አጥባለሁ። አከራዬ ራሱ ይቆጡኛል። ኧረ አራስ ምሳይ ተኝ ምናምን ይሉኛል። አልተኛም። ለምንድን ነው የምተኛው? አልተኛም፣ ምንም አልሆንኩም እኮ እላቸዋለሁ። እና ያው ደህና ነኝ። አንድ ወሬ ነው፣ አንድ ወር ከ3 ቀኔ ነው ምናምን ነው።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ ይሁን። ጌታ ልጅ አስታቀፈሽ።
አዎ እግዚአብሔር ልጅ አስታቀፈኝ።
ስንቶቻችን ነው የምናስታውሰው የእግዚአብሔር ሰው ከጌታ ዘንድ ድምፅ ሰምቻለሁ በከረባት ላይ እንድጸልይ ብለው እዚህ ጋር መውለድ የማይችሉ ሰዎች ተደርድረው ነበር እና ከዛ ውስጥ አንዷ እሷ ነች። ክብሩን ጌታ ይውሰድ።
አሜን። አመስግኑልኝ። አሁን ደስተኛ ነኝ። በትክክል ወደ ጴንጤ ሃይማኖት ቀጥ ብዬ ከገባው በኋላ ታምሜ አላቅም። በተለይ ነፍሰ ጡር ሁኜ ታምሜ አላቅም። ስራ ቦታ ሁሌ ራሴን አመመኝ፣ ሁሌ አመመኝ ነበር የምትይ ስራ ትቀሪ ነበር። አሁን ምን ውጠሽ ነው ይሉኛል። የዋጥኩትን ውጬ ነዋ፣ ከፈለጋችሁ ተከተሉኝ እላቸዋለሁ።
አሜን አሜን አሜን።
አሜን።
አረ ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
አሜን አሜን።
አሜን።
ኢየሱስ ያድናል። ሰላም እኮ ነው ኢየሱስ።
አሜን።
እረፍት ነው ኢየሱስ።
Yes.
አረ ኢየሱስ ለዚህ ጌታ እስቲ አመስግኑት ቅዱሳን። ኢየሱስ ፍቅር ነው አይደል እናቴ?
በጣም በጣም እኔ እንጃ ከሱ በላይ የምወደው ነገር የለኝም። ጤነኛ ነኝ። አንድ ቀን አሞኝ አያውቅም። አታምኑኝም። በፊት በጣም ታማሚ፣ አንደኛ አንድ ቁጥር ታማሚ በሽተኛ ነበርኩኝ። በቃ አሁን አሞኝ አያውቅም። ጤነኛ ነኝ።
ኢየሱስ ጌታ ነው። እሺ።
እሺ፣ እኔ አንድ ነገር ብቻ ልበልና ልጨርስ። ማለት ቅድም ስታወራ ሰምታችኋል። በጣም ይከብዳል። ሁለት ሰው ሆነ በአንድ ቤት መኖር በጣም ይከብዳል። ላልኖረ የሆነ game ምናምን ቀልድ ነው የሚመስሉ፣ ለኖረ ግን በጣም ይከብዳል። ያ ማለት ምንድን ነው? ከስራ ስመጣ ማለት ስራዬ በብዛት እዚህ በብዛት ያውቁኛል ብዬ ገምታለሁ። እረፍት የሚባል ነገር የለም። ወደ ቤት ግን የሚገባ ወደ ቤት ማለት ወደ ቤት ሲሄድ ሰው ሰላም ነው የሚፈልገው። በቃ ቀን ያልኩትን ነገር ረስቼ ስለ ነገ ስራ መዘጋጀት ነው የምፈልገው። ያ ነገር ግን ቤቴ ውስጥ አልነበረም። ያ ማለት ምንድን ነው? በቃ ማለት የሆነ የሚጨንቅ ነገር የለም። ቤትም ገብተ ስራ ቦታም እንደውም ያለ ተራዬ ስራ የሚያድርበት ቀን ይበዛ ነበር። አልዋሻችሁ፣ ያለ ተራዬ እቤት ያለውን ጭቅጭቅ ለመጥላት ግን እግዚአብሔር አምላክ ቀን ይጠብቅ ነበር።
ለመልካም ነው ላካ ያስጨነቀኝ ለመልካም ነው። ቃሉ እውነት ነው። በእኔ ሕይወት ሰርቷል። ብዙዎቻችን የምናምነው አልዓዛርን ከሞት አስነስቷል። No፣ እኔ ለራሴ በቃ ከሞት ስጦታን አድኗል። ስጦታን በቃ በራሴ ስጦታን አድኗል። ብዙ ቀን ብዙ ቀን እንደ እግዚአብሔር እውነት ላካ አትወደኝም ማለት ነው። እንዴት ሲጀመርም ከእሷ ጋር እንዴት አገናኘኝ? አንድ ጥያቄ መልስልኝ። ሁለት ደግሞ እንዴት በቃ አገናኛ? ለምንድን ነው ታዲያ አንተን እንድታመልክ ምንድን ነው ታዲያ? ትላንት ረዳው፣ ትላንት ብዙ ነገር ያደረግከው ታምራትን የሰራው እግዚአብሔር እሷን ከዚህ ሃይማኖት ወደዚህ ሃይማኖት መቀየር ታዲያ ምንድን ነው አቃተክ ስል ነበር ጸሎቴ። የሁሉ ለቅሶዬ በቃ ሁሌም ሁሌም ለቅሶዬ እሱ ብቻ ነበር። አሁን ግን በእውነት እንዴት ብዬ ልንገራችሁ፣ ሳጸልይ መጸለዩን ተውት። ተሳስተን እንኳን memory ያችን ውስጥ ዘፈን ከተከፈተ አለቀ። አንተን አመጣው በቃ ከኔ ጋር ጸብ ነው እንዴት እያለች ማለት ነው። እግዚአብሔርን ቅዱሳን አመስግኑልኝ። ሌላ ሌላ የምላችሁ ነገር ጴንጤ ሆነ ከጎረቤት ርቃል፣ ጴንጤ ሆነ ከእድር ወጥተሃል፣ ጴንጤ ሆነ በእውነት ከብዙ ነገር ርቃል። እሰይ እሰይ ደስ ይላል። መራቅ ደስ ይላል። ለመልካም ነው እግዚአብሔር የሚያደርገው። ብዙ ነገር አሳልፍ ያለው እግዚአብሔር እናመስግኑልኝ። ብቻ 2 ደቂቃ 2 ደቂቃ አንድ መዝሙር ብቻ ልዘምርላችሁ። አንድ ምን የምለው መዘሙር መሰለ? ጉዛ አይደለሁም ስታግዘኝ ምላሽም አልሰጠው ካደረክልኝ ጋራ ባይመጥንህም ስምህን ልባርከው። ጉዛ አይደለሁም ስታግዘኝ ምላሽም አልሰጥ ካደረክልኝ ጋራ ባይመጥንህም ስምህን ልባርከው። ተራራው ከፍተህ እንደ ሰብ ቀለጠ ምስጋናዬን ቃልህ ሲወጣ ታካች ተገለጠ ምስጋናዬን ልሰዋ የምስጋናን መዝሙር ሆነ አይቻለው አባት ላክብርህ እኔም ደጋግሜ ከፍ በል ላዝን ፊት ቆሜ። አመሰግናለሁ።
ክብር ሁሉ ለጌታ ይሁን። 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 እስቲ በመጨረሻ ለእሷ አስጠልኝ እስቲ።
በመጨረሻ ይህን ያደረገልኝን እግዚአብሔርን ለዘላለሙ አመልከዋለሁ፣ እስክሞት ድረስ እወደዋለሁ። እንደገና የምወዳትን ጓደኛዬንም እንደ እህቴ ማያትን አመስግኑልኝ። ለዚህ ክብር ያበቃችኝ እሷ ናት፣ ህይወቴን እንድቀይር ያደረገችኝ።
እንኳን ጌታ ረዳችሁ። ይኸው ጤነኛ ልጅ ኢየሱስ እኮ የሚሰጠው ጤነኛ ልጅ።
እሺ አመሰግናለሁ። ማለት ስላስታወሰኝ ነው። ጤነኛ ስል እግዚአብሔር ነው የምልህ፣ እግዚአብሔር ምስክሬ ነው። እኔ አንድ ቀን እንደውም ኧረ ማለት ስም ተጠራርተን አናውቅም። የእኛን ፈለግ እናንተም ተከተሉ። ያ ማለት ምንድን ነው? ስጦታ፣ ቃል ኪዳን ወይም ትሩንጎ ብያት አላውቅም። የሁለታችንም ስም እማዬ ነው። በእውነት ነው የምላችሁ። እማዬ በቃ የምንባባለው እንደዛ ነው።
አንተም እማዬ እሷም እማዬ
አንድም ቀን ከዛ ኧረ እማዬ እቺ ልጅ እኮ ጡት ጠላች፣ ለምንድን ነው ማንሄደው አለች። ከዛ ወደ ላይ ይላታል። አዲስ ሲሆን ያው ብዙ ነገር ይከብደለ ወደ ላይ ወደ ላይ ይላታል። ትጠባለች። ትንሽ ከተኛች በኋላ ወደ ላይ ይላታል። ኧረ እማዬ ስራ ቦታ እያለው ነው። እማዬ እቺ ልጅ እኮ ወደ ላይ እያላት ነው፣ ለምንድን ነው ሆስፒታል ማንሄደው? ጤና ጣቢያ እንሄዳለች። Okay ስሜትሽን ለመጠበቅ ልሂድ እናት ብንሄድም ግን እመነኝ ምንም አይሉሽም አልኳት። ስንሄድ እውነት እግዚአብሔር ነው የምላችሁ እንዳልኩት ዶክተሩ አየ። አረ ሕፃን ልጅ ስለሆነች ነው፣ ጡት ትጠባለች፣ ከዛ በቃ ወደ ላይ ይላታል፣ ግዴታ ነው፣ ምንም አልሆነችም። ከዛ በቃ ማታ ማታ በእውነት እግዚአብሔር ነው የምልህ እንዲህ ነክታችሁ ብትሆኑ ብረት የምትገፋ ነው የምትመስለው፣ ጉልበቷ ማለት ነው። ብረት dumbbell የምትገፋ ነው የምትመስለው።
ጌታ ይባረክ።
ስለዚህ እግዚአብሔር ጤነኛ ልጅ ሰጥቶኛል። እግዚአብሔር እናመስግኑ።
አሜን፣ አሜን። እንኳን ጌታ ረዳችሁ፣ እንኳን ጌታ ደረሰላችሁ።
አሜን።
ተባረኩ።
አሜን።
ክብር ሁሉ ለጌታ ይሁን። ክብር ሁሉ ለጌታ።